አሜን አሜን። እህቶቼ ወንድሞቼ፣ ለእናንተ መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። በተማርነው ትምህርትም 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እህት ወንድሞቼ፣ አሁን ቀጥታ ወደ ሁለተኛው መርሃ ግብራችን ነው የምንሻገረው። ወደ ሁለተኛው መርሃ ግብራችን ግን ከመሻገራችን በፊት አንድ እህታችን አለች በማዕከላችን፣ ኤፍታ ወለተ ጊዮርጊስ እህታችን የምትናገረው ሀሳብ ይኖራታል። እስቲ እሷን አዳምጠን እንመለስ። እህታችን 5 ደቂቃ እህት አለም ሰጥቼሻለሁ። በዚች 5 ደቂቃ ተጠቅመሽ ለመናገር ያሰብሽውን ሀሳብሽን ተናገሪ።
አያገባንም፣ አንፈልግም፣ በቃ አንፈልግም፣ አያገባንም።
መልስ ልቧን፣ መልስ ልቧን።
አይሆንም፣ አይሆንም፣ አትገባም።
አንተ በአጋዕዝተ ዓለም በስላሴ ስም ልቧን መልስ።
አይሆንም፣
መልስ። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም፣ ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም፣ ኃጢአት ዓለም ደምሳሲ፣ ኃይሌ የስላሴ፣ ኃይሌ የስላሴ፣ ወፀወኔ የስላሴ፣ በስመ ስላሴ እቀጠቅጥ ከይሴ፣ በአጋዕዝተ ዓለም በስላሴ ስም ስርዓተ ያዝ፣ ስርዓትን ያዝ። ሰራዊት ሰብስበ ግንባር ላይ ውጣ፣ ታሰር። በአብ በወልድ በመንፈስ ቅዱስ ስም ቶሎ በል፣ ቶሎ በል። በአብ በወልድ በመንፈስ ቅዱስ ስም።
በስመ አብ ወመንፈስ ቅዱስ።
አተ ቆይ አንዴ የታለም ቆይ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም አተ
እንፈልግ።
ከአሁን ሰዓት ጀምረ በምትናገርበት ሰዓት ጣልቃ እንዳትገባ በመድኃኔዓለም ስም ትገዘታለህ። በአብ በወልድ በመንፈስ ቅዱስ ስም ቶሎ በል፣
አይሆንም።
ቶሎ በል። በአብ በወልድ በመንፈስ ቅዱስ ስም ተናገር።
በመንፈስ ቅዱስ ስም።
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
ወይኔ በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣ ወይኔ
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣ በቃ
በሊቀ መልአክ በቅዱስ ሩፋኤል ስም፣
ውይ በቃ አይሆንም።
ቶሎ በል። በሊቀ መልአክ በቅዱስ ሩፋኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም።
ከአሁን ሰዓት ጀምረን ጣልቃ ላንገባ፣
ከአሁን ሰዓት ጀምረን ጣልቃ ላንገባ፣ ውይ
በምትናገርበት ሰዓት ልቧ ላይ አንደበቷ ላይ ተቀምጠን ላንረብሻት፣
አንደበቷ ላይ ተቀምጠን ላንረብሽ፣ ውይ
ልቧን ላንሰውር፣
ልቧን ላንሰውር፣
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም ተገዝተናል።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ስም ተገዝተናል። ውይ
አጋዕዝተ ዓለም ስላሴ ይፍረዱብን።
አይ ፈርደውብናል። ዛሬ ይፍረዱብን።
አጋዕዝተ ዓለም ስላሴ ይፍረዱብን። ቶሎ በል።
አጋዕዝተ ዓለም ስላሴ ይፍረዱብን።
ልብ መልሱ። አሁን በአጋዕዝተ ዓለም በስላሴ ስም ታስራችኋል። መልሱ ልብ። እግዚአብሔር ይገስጽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ ኤፍታ ወለተ ጊዮርጊስ እህት አለምዬ 5 ደቂቃ ሰጥቼሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
በቻልሽው መጠን እጥር ምጥን አድርገሽ ሀሳብሽን ገለጭላቸው ለምዕመናኑ። እሺ አትፍሪ።
እሺ እህቶቼ፣ እሺ እህቶቼ፣ በጣም ነው የሚከብደው። ግን
እህት አለምዬ ተናገሪ፣ ችግር የለውም።
እህቶቼ እኔ ያው ከልጅነቴ ጀምሮ ነው ስንከራተት የኖርኩት ከየሰው ቤቱ ከየምኑ እዛው አዲስ አበባ መርካቶ የማልሰራው ነገር የለም ነበር እና ለቤቴ መጨረሻ ልጅ ነኝ እና እግዚአብሔር ትልቅ ነገር አድርጎልኛል። እናትና አባቴን አሞልኩሻለሁ፣ አቁርቤያለሁ እና አሁን አረብ ሀገር ካሉበት ጎጆ ለማውጣት ነበር ሀሳቤ። እሱን አልቻልኩም። በብዙ ነገር ታጥሬያለሁ። በመተት እዚህም እንዲገለኝ እየተላከብኝ ነው። ሳውዲ ነው ያለሁት እና ሴትዬ ደግሞ ቀን በቀን ነው ይኸው ሌሊትም ልካብኝ ነው ያደረችው። ማታ ወንድሜ አስሮልኝ ነበረ እና እህት ወንድሞቼ ሀገር ገብቼ በቃ እንድፋለም ነው የምፈልገው። ስጋና ደሙን ተቀብዬ ከእግዚአብሔርን ይዤ እዚህ ምንም አልቻልኩም። ሳንቲሙን ይዟለሁ መልሶ ይወጣል። ምንም ምንም በቃ ታውቃላችሁ፣ ችግርን ብዙ ነገር አይቻለሁ። ብቻ ይከብዳል። እኔ እንጃ የቻላችሁትን ያቅማችሁን ስለ መድኃኒዓለም ብላችሁ ስለ እመቤቴ ብላችሁ ብትረዱኝ ሀገር ብገባና ስጋና ደሙን ተቀብዬ እናትና አባቴም ደክመዋሉ፣ እያለቀሱ ነው ቀን በቀን ስደውል 18 ዓመት ሙሉ ነው የሰራሁት። አረብ ሀገር ተንከራትቻለሁ። 8 ሀገር 5 የለኝም እና እግዚአብሔር ብቻ ተመስገን፣ ጤና ሁሉ ነገር አለ። ቤተሰቦቼንም እኔ ነኝ የማስተዳድራቸው። ምንም ሁሉንም ይዟቸዋል። በቃ እዚህ ከመጣሁ ነው የተጋለጸው በዚህ ማህበር። ወንድሜ እድሜህን ያርዝምልኝ። በሱ አማካኝነት ሁሉ ነገር መድኃኔዓለም ጎብኝቶናል። ግን አሁን በቃ የተቀበረ ቤት ውስጥም አለ ከስር። እዛ ቤት ላወጣቸው ነበር የምፈልገው፣ አልቻልንም። እግዚአብሔር እንግዲህ እየፈቀደው ይሆናል። ገብቼ ስጋና ደሙን እየተቀበልኩ ከእናቴ አጠገብ ሆኜ ብፋለመው ነበረ እኔ ሀሳቤና ያላችሁን 5ም 10ም አመት አመት እያደረገኝ 7 አመት ሆነ እዚህ ቤት ይኸው 5 የለኝም። በቃ እሰራለሁ፣ ይበተናል፣ እሰራለሁ፣ በቃ ዝም ብሎ እና ያቅማችሁን በእግዚአብሔር ስም በስላሴ ስም እንድትረዱኝ እና አገር ገብቼ ስጋና ደሙን እድሜም ወደ 38 አመት ሙሉ ነው እንግዲህ በ19 አመት የወጣው ምንም ነገር የጎረቤት መተትም ተጋልጾልኛል። 48 አመት ሙሉ እህቴን 4 ነፍስ አጥፍቶብናል። ብዙ ነገር አለ፣ ሰዓት አይበቃምና በእግዚአብሔር ስም ከቻላችሁ እርዱኝ። በእግዚአብሔር ስም ነገ ብቻ እግዚአብሔር ነው ሁሉንም የሚያውቀው። ነገ የሆነ ነገር እዚህ ከመሆን ከሴትዮዋ ጋርም ትግል ነው፣ ሁሌ ጸብ ነው ከሴትዮዋ ጋር። ሚቃማም አላሰራችልኝም እና በእግዚአብሔር ስም ልጠይቃችሁ ነው። ይችን ነው የምጠይቃችሁ የቻላችሁትን። ያው ሁሉም የተያዘ ነው፣ ግን ከእድሜም አንጻር እናትና አባቴም እድሜያቸው ይሄዷል። አባቴም ሁሌ ነው የሚያለቅሰው፣ እናቴም ሳላይሽ እንዳልሞት እያሉ እና እህቶቼ እርዱኝ ነው የምላችሁ በእግዚአብሔር ስም በስላሴ ስም ከይቅርታ ጋር ካላስቸገርኳችሁ።
መልካም ምሽት አለምዬ፣ እናመሰግናለን። እግዚአብሔር አክብርልን። እህቶቼ ወንድሞቼ፣ ያው እንግዲህ እንደሰማችሁት ነው። እህታችን 18 ዓመት ሙሉ በስደት ላይ ያሳለፈች እህታችን ናት። በነገራችን ላይ እህቶቼ ወንድሞቼ፣ እህታችን የምታውቋት ከሆነ የዛሬ 3-4 ዓመት ይሄ group ማህበር በሚጀመርበት ሰዓት ያኔ ነበረ አብራ ያለችው እህታችን ማለት ነው። እና በዚህ መሀል ላይ መንፈሱ ራሱ አልጋለጥ ብሎ በዚህኛው አመት ነው የተጋለጠላት መሰለኝ። አይደለም እንዴት አለምዬ? በዚህኛው አመት ነው በዛኛው አመት ነው?
አዎ አመቴ ሱባኤ እኔ ላይ እህቴ ላይ ግን ሶስት ቤት ሶስታችንም እህቶቼ ሶስቱም ያማቸዋል። አሁን ኢትዮጵያ ጸበል ለጸበል እየተንከራተቱ ነው። እኔ ጋ አዎ የአሁኑ አመት ነው የተጋለጸልኝ። አመቴ አሁን ሱባኤ ላይ በየባታ ዕለት ነው የተጋለጸልኝ ወንድሜ።
መልካም እሺ አለምዬ። እና የወላችሁ እህት ወንድሞች የማይመተትባት የለም እህታችን ላይ ባይገርማችሁ የማይመተትባት የለም ማለት ይቻላል። በእርግጥ ትላንትና ማታ አጫውታኝ ነበረ፣ በውስጥ መስመር አናገሪያት ነበረ እና በእውነት በጣም ነው የሚያሳዝነው። የደረሰባት ግፍ ከዚህ በላይ ነው። እንደዚህ መናገር ይከብዳል። አሁን እንደዚህ በቃል እንዲህ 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 ደርሶባታል ብሎ ለመናገር በጣም ነው የሚከብደው። ደግሞ የሚያሳዝነው በገዛ ጎረቤቶቿ በራሷ በምታውቃቸው ሰዎች ነበረ ሲመተትባት የነበረው። አላማቸው ማጥፋት፣ እነሱን ቤተሰቦቿን በሙሉ እናት አባቷን መግደል፣ ህይወታቸውን ማመሰቃቀል ነበረ ትልቁ ስራቸው ማለት ነው። እግዚአብሔር ይመስገን አጋዕዝተ ዓለም ሥላሴ ጠብቀዋት እስካሁን ድረስ በህይወት አለች። እዛ ብቻ አይደለም ባይገርማቸው የሚመተተው፣ አረቧ አሰሪዋ ራሱ ትመተትባታለች። አረቧ ራሱ ግራ እስኪገባ ድረስ አትሞትም እንደ እያለች በጆሮዋ እስክትሰማ ድረስ የደረሰችበት ሁኔታ አለ። ግን እስካሁን ድረስ ያልሞተችው ቤተሰቦቿንም ባለፈውም ሰምታችኋል መሰለኝ ከዚህ በፊት መንፈሱ ሊገድል በስውር ጥላ ወጊ መተት ተልኮ አባቷን እግዚአብሔር አምላክ ነው ከሞት ያተረፈላት። ሰምታችኋል። ባለፈው በድመት ተመስሎ ቤት ሊገድል ጫፍ ደርሶት እግዚአብሔር አምላክ ነው አንቅቷት በጣም በጾም በጸሎት በስግደት ተግታ መንፈሱን የያዘችው እንጂ ገድሎባት ነበረ እና አስቡት፣ በእንደዚህ አይነት ህይወት ውስጥ የምትፈተን እህታችን ናት። ለብዙዎቻችን ትልቅ ምሳሌ የሆነች እህታችን ናት። እና ይህ ሁሉ ደግሞ አጋንንቱ ትንሽ እነሱ ጋር መንፈሳዊ ህይወት ስላለ መንፈሳዊ ህይወታቸው ስለሚያስቀና በክርስቲያኖች ላይ ደግሞ አጋንንት እንደዚህ አይነት ፈተናውን ያነጣጥራል። እሷ ጋር ትንሽ መልካምነት ስላለ ይህችን መልካምነቷን ስላየ እሷን ለማጥፋት ማይደረግ ጥረት የለም። በየጊዜው ነው መተት የሚላክባቸው። ስለዚህ አሁን አንደኛ ቤተሰቦቿን ለማንቃት፣ እንዳለችው እህታችንም የተቀበረ የእድሳት የሚታደስ መተት አለ። እነኝን ሁሉ ለማስተካከል እንደገና ደግሞ ቤተሰቦቿን ሁሉ ለመርዳት ያስፈልጋል። ቤተሰቦቿ ደግሞ በጣም በሚያሳዝን ሁኔታ በጣም የእውነት ያስለቅሳል። ትላንትና ስትነግረኝ በእውነት በጣም ነው የሚያስለቅሰው። አመት በዓል ራሱ እንዴት እንደሚያሳልፉ ስትነግረኝ እጅግ በጣም ነው ልብ የሚነካው። እና እህት ወንድሞች ሁላችንም በቻልነው መጠን ልንረዳት ይገባል፣ እህታችንን ማለት ነው። ወደ በጣም ወንድሞቿ ራሱ ወንድሟ አንድ ወንድም አላት። በጣም በሚያሳዝን ህይወት ነው የሚኖረው። እና ወደ ኢትዮጵያ አገሯ መታ ራሷንም ቤተሰቧንም መለወጥ ትፈልጋለች። ግን እንዴት አድጋ አንደኛ የተቀበረ መተት አለ፣ ይታደሳል በየጊዜው። ሁለተኛ ደግሞ ጎረቤት ሆኖ ነው ደግሞ ስንት ሰው የሚፋለሟት እዛው በዛው መተት እየላኩ ማለት ነው፣ አያርፉም። ስለዚህ ይሄን ነገር ለማስተካከል የግድ ያውም ደግሞ እንደዚህ የምትጋደለው ያለ ስጋና ደም ነው። ስጋውን ደሙን ሳትቀበል አረብ ሀገር ስራ እየሰራች ነው ጎን ለጎን መንፈስን የምትፋለመው ጎን ለጎን ማለት ነው። ስለዚህ እህት ወንድሞች ወደ ኢትዮጵያ ትግባ፣ ስጋው ደሙን ትቀበል፣ ቤተሰቦቿን በሙሉ ነፃ ታውጣ፣ መጠመቅ ያለባቸውን ወገኖቿን ታስጠምቅ፣ እንደዚሁም ደግሞ መረዳት ያለባቸውን ልጆች ትርዳ። ገንዘብ ትልካለች፣ ግን እዛው ኢትዮጵያ ውስጥ ያሉት ወገኖቿም ያልበረቱ ስለሆኑ እንደዚሁ ደግሞ ያጠፉና ይጠብቋታል። እንዲህ አይነት ነገር ስላለ እሷ የግድ መሄድ አለባት። ወላጆቿም እንደዚሁም ደግሞ ቤተሰቦቿም ናፍቀዋታል። ስለዚህ መሄድ አለባት። እና እህት ወንድሞች የቻልነውን መጠን መጽሐፍ ቅዱስ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼና እህቶቼ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ነውና ያለው መድኃኔዓለም ኢየሱስ ክርስቶስ። በቻልነው መጠን ሁላችንም እንድንረዳት በልዑል እግዚአብሔር ስም አሳስባለሁ። ግልጽ ነው አይደል?
እሺ ወንድማችን ግን ወዴት ነው የሚላከው?
የምንረዳት account መረጃ መስጠት አለበት ማለት ምንድን ነው የምንረዳት?
እንረዳለን። Account
መልካም። እሺ እህታችን እንዳማከረችኝ ከሆነ ማታ ወደ ኢትዮጵያ
አዎ፣ በወንድሜ
በእኔ በኩል በዝክሩ account በኩል በዝክር account በኩል ገንዘቡ ከተጠራቀመ በኋላ ወደ ኢትዮጵያ ከገባች በኋላ በዛ transfer እንዳደረግላት ነበረ የተመካከርነው።
በአንተ። አዎ፣
ስለዚህ እናንተ በዝክር account በኩል ትልካላችሁ ማለት ነው። ከዛ ገንዘቡ ይጠራቀምና እሷ ኢትዮጵያ ስትገባ transfer ይደረግላታል ማለት ነው። ኢትዮጵያ መታ በኢትዮጵያ account ስታስከፍት ማለት ነው።
እሺ ወንድማችን
የእናቴ account አለ፣ ግን እኔ
ግልጽ ነው አይደል?
እግዚአብሔር ይባርክ።
ስመጣ የእናቴ account ም አለ፣ ግን እንደዚሁ ይጠፋል ብዬ ነው። በአንተ ይቀመጥና እኔ ስመጣ ይሻላል።
መልካም ይቻላል እህት አለምዬ። ስለዚህ ምንም የሚያስጨንቅ ነገር የለም።
እሺ፣ እኔ
Account አስቀምጥ። እሺ
ልክላታለሁ። አካውንቷን ላክልኝ። ወለተ ስላሴ።
account አይደለም እህት አለምዬ፣ የሚጠራቀመው ገንዘቡ በዝክር account ነው።
እኔ አላውቀውም።
በዝክር account
የዝክር አካውንታችሁን አላውቀውም።
ዝክረ ቅዱሳን ላይ አለ።
ታረግልሽ share እናደርግልሻለን።
እ
ዝክረ ቅዱሳን ላይ አለ።
እዚህ ትልቁ ላይ share ይደረግላቸዋል።
Share አድርጉላቸው ወይም አዎ የኢትዮጵያ account ነው።
የኢትዮጵያ account ነው። እሺ እሺ አባቴ እሺ እሺ
ማህበሩን ላኩላቸውና ሌሎችም አዲስ ልጆች ሊኖሩ ስለሚችሉ ማህበሩን ላኩላቸውና እዛ ማህበር ውስጥ ገብተው account ኡን ይጠይቁ። Account ኡ ስትጠይቁ account ኡ ይመጣላቸዋል፣ ይለቁላቸዋል እዛ ያሉት ምዕመናን።
እሺ
ከዛ በኋላ በዛ ማስገባት ይቻላል ማለት ነው። ተጠራቅሞ በዛ እሷ በራሷ account ኢትዮጵያ መታ ስታስከፍት transfer ይደረግላታል።
በቃ አንተ በውስጥ መስመር ወይ ላክልኛ አካውንቱንና እኔ ልካለሁ።
እህት አለምዬ ዝክረ ቅዱሳን የሚለው ማህበር ግቢ ተጫኝ፣ ከስር ይለቁልሻል። ይኸው ለቀውልሻል ከስር።
እሺ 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 አባቴ እሺ አባቴ።
መልካም። እሺ እህት ወንድም
በአጋዕዝተ ዓለም ሥላሴ እሺ ይበላችሁ። እግዚአብሔር እውነት የልባችሁን መሻት ይፈጽምላችሁ እህቶቼ። እግዚአብሔር እንደኔ አይድረስባችሁ። እመቤቴ ከሰው ፊትም ከልመናም ትሰውራችሁ፣ እመብርሃን ትጠብቃችሁ። እግዚአብሔር ይስጥልኝ እህቶቼ።
አሜን አሜን። እህት አለምዬ እህቶቼ ወንድሞቼ በእውነት ስለምታደርጉት ነገር መድኃኔዓለም ኢየሱስ ክርስቶስ ዋጋችሁን በመንግስተ ሰማይ ይክፈላችሁ። መድኃኔዓለም ኢየሱስ ክርስቶስ የስሙ ቀዳሽ የመንግስቱ ወራሽ ለመሆን የምትበቁበት፣ እህታችን ደግሞ ለስጋው ደግሞ በክታ ቤተሰቦቿን በሙሉ ለውጣ በመልካም ህይወት የምትኖርበት ያድርግላት።
እንዲሁም ደግሞ እህት ወንድሞች የምትረዷት መርዳት የማትችሉ ደግሞ በጸሎት አስቧት፣ በሰላም ወደ ሀገሯ እንድትገባ፣ በሰላም ወደ ሀገሯ እንድትገባ ማለት ነው። ይህን ይመስላል ለነበረን ጊዜ። መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። አሁን ቀጥታ ወደ ሁለተኛው መርሃ ግብራችን እንሻገር። ወደ ሁለተኛው መርሃ ግብራችን ምንድን ነው? የደከመ መንፈስ የሚታሰርበት የሚሻኝበት ሰዓት ላይ ደርሰናል። መቁጠሪያ የያዛችሁ እህቶቼ ወንድሞቼ መቁጠሪያችሁን ያዙና በስላሴ ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም በምዘክሩት መልአክና በቅዱሳን ጻድቃን ሰማዕታት ስም መቀጥቀጥ ጀምሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ሰላም ለአብ ዘእምቅድመ ዓለም ነጋሲ፣ ለወልድ ሰላም ስጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ፣ ኃይሌ የሥላሴ ኃይሌ የሥላሴ ወፀወኔ የሥላሴ በስመ ሥላሴ እቀጠቅጥ ከይሴ ኢየሱስ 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 ክርስቶስ ዘሰረስከ እምቤተ ሌዊ ኮሬባዊ መለኮታዊ ቃል ሰማያዊ እምድንግል ተወልደ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረት ወሣህል ሰአል ለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም ምትታሰር ምትሸኝ አይነ ጥላ ቡዳ ዛር መተት ጠቋር መስተፋቅር የደብተራ መንፈስ አፍዛ ደንግስ የሰላቢ መተት የደንቃራ መተት በስላሴ ስም ምትታሰር ምትሸኝ ወደዚህ ትመጣለህ። የምትታሰር መንፈስ የምትታሰር መንፈስ የለም። አይነ ጥላ የዛር መንፈስ መተት።
አንድ ልጅ ተማለኝ በእናትህ።
ሸኘን ሸኘን ሸኘን።
እሺ የምትታሰረው ማነው?
ሸኘን።
እሺ ኤደን ወለተ ሰንበት ጋር የምትሸኘው ማነው?
አዳኝ ወርቁ ነን።
ተፈቅዶልህ ነው?
አዎድ እንሰራለን።
ሰራዊትን ሰብስብ በስላሴ ስም ቶሎ። አብሮ የሚሸኝ አለ ሌላ? አብሮ የሚሸኝ የተፈቀደለት?
አይነ ጥላ አለበት መንቧግ ይገባል።
አይነ ጥላ በምን የገባ?
እጇን እያስበጣን ደም ስንጠጣ ስንጠጣ ይኖረናለን።
ገብስ ስንጠጣ
ደም ደም ደሟን እያፈሰስን መንቧግኝ እያስበጣን
ደም ስንጠጣ
አዎድ እኛንን ራሷን እናማትና አይነ ጥላው እንይዛታለን ማለት ነው። ከዛ ደም ሲሰጠን ከዛ ለቀቅ እናደርጋታለን።
ሰራዊታችሁን ሰብስቡ በስላሴ ስም። አይነ ጥላ
ሰብስበናል።
የደም ግብርን ከማን ነው የምትወስደው? አይነ ጥላው
ገባ ይገበራል። ቤት ይከበርልኛል። ዶሮ ከእናቷ ነው ከእናቷ
ዛር አይነ ጥላው ነህ? ዛር አይነ ጥላው
አይደለንም፣ አይነ ጥላ ነን። አዳኝ ወርቆ የእናቷ
ምን ተብሎ ነው የሚገበርልህ? አይነ ጥላው
የሚገበርልንማ ገና ሲወለዱ እኮ ነው። ሲወለዱ ጥቁር ዶሮ በዛ እንገባለን። አይነ ጥላ ግብራችን እኛ ጥቁር ዶሮ ነው። አይነ ጥላ
ጥቁር ዶሮ እየታረደልህ?
አዎ ይዞርላ። አዎ ታዞር ነበረ። ከዛ አይነ ጥላ ኧረ ስራችንን መዘርዘር።
በነገራችን ላይ እህት ወንድሞቼ ቡዳም ይሁን አይነ ጥላም ይሁን ማለት ነው ደም ሲፈስ ሊገባ ይችላል። ደም ከሰውነታችን ሲፈስ ሊገባ ይችላል እና ደም ሲፈስ የገባ መንፈስ ከሆነ ምን ያደርጋል? በደም የገባ መንፈስ ስለሆነ የደም ግብር ይፈልጋል። ከዛ ሰዓት ጀምሮ የደም ግብር ይፈልጋል። ዛር ሆኖ አብሮ ሲወለድም ልክ እንደዚሁ መንፈሱ መጀመሪያ አስቀድሞ ደም ሲፈስ የገባ ስለሆነ መንፈሱ የምን ግብር ይፈልጋል ማለት ነው? የደም ግብር ይፈልጋል ማለት ነው። እሺ ተዘጋጁ። አይነ ጥላ ዛር አይነ ጥላና አዳኝ ወርቁ ተሰብሰቡ። አዳኝ ወርቁ ግብር ምን ነበረ? ግብር ምን ነበር?
አዳኝ ወርቁ ልብስ አለኝ እኮ ራሴ። አዎ ልብስ አለኝ የራሴ ቀይ።
ቀይ ልብስ አለ።
አዎ ቀይ ልብስ ትለብሳለች እናቷ። ጥበብ ቀይ ነው የምንወደው፣ እናስለብሳለን።
እሺ ቀይ አስለብሰ
ህይወታቸውን ማደን መዝጋት፣ ህይወት እንዘጋለን። አዳኝ ወርቁ
ህይወት ትዘጋለህ
እንዴ? ታዲያ ስራችን ምንድን ነው? ህይወት መዝጋት ነው ስራችን። እያደነን እያደነን አዳኝ እኮ ነን። እስከ ስማችን አዳኝ ወርቁ እንባላለን።
በነገራችን ላይ እህት ወንድሞች፣ አዳኝ ወርቁ የተባለው መንፈስ ብዙ ጊዜ እጅግ ደመግቡ የሆኑ ሴቶችን የሚያጠቃ መንፈስ ነው። ውበት ያላቸውን ሴቶች እየመረጠ ይጠቀማል። እየመረጠ መጠቀም ያደርጋቸዋል። ለምንድን ነው እንደዚህ የሚያደርገው? በእሱ አማካኝነት ብዙ ወንዶችን ያጠምዳል መንፈሱ። በእሱ አማካኝነት ብዙ ወንዶችን ያጠምዳል። ግብሩ ደግሞ ብዙ ጊዜ ሽቶ፣ እጣን፣ ሉባንጃ፣ ጭሳጭስ ነገር፣ እንደገና ደግሞ እንሶስላ መቀባት፣ በተመሳሳይ ሰዓት ቡና ማፍላት፣ ዘፈን መስፈን፣ ከበሮ መምታት። በተለይ በትግራይ ክልል ይሄ የተለመደ መንፈስ ነው። አዳኝ ወርቁ፣ አዳኝ ወርቁ ወርቅ በፀጉር ላይ የሚያስደርገው እሱ ነው። እየሰማችሁ ነው አይደለ? ወርቅ በፀጉር ላይ የሚያስደርግ መንፈስ እሱ ነው። አሁን ብዙዎቻችን ባህል ነው አይደል የሚመስለን? ባህል ነው አይደል የሚመስለን ጌጣጌጥ ፀጉር ላይ ማድረግ። ግን ባህልን ታኮ እንደዚህ አይነት ስርዓት የሚያሰራው ማን ነው? መንፈሱ ነው። መንፈሱ ነው። ታዲያ ሴቶቹ በድምጻቸው ንግግር፣ በልብሳቸው ንክኪ፣ እንደዚሁም ደግሞ በተለያየ መንገድ ወንዶችን ይስቧቸዋል፣ attract ያደርጓቸዋል። ወንዶቹ የእነሱን ድምጽ ሲሰሙ፣ ከእነሱ ጋር በልብስ ሲነካኩ፣ ሰላም ሲባባሉ የፍትወት ስሜታቸውን የሚያነሳሳ የዝሙት መንፈስም ይሆናል። እና ይህ አዳኝ ወርቁን ለየት የሚያደርገው ደግሞ አንዱ ምንድን ነው? መጀመሪያ ሴቷን ከወንዱ ጋር እንድትቀርብ ያደርጋታል። ከዛ በኋላ ወንዱን ከሷ ለማባረር ሲፈልግ ሆዱን ይነፋዋል። ሆዱን በመንፋት በተለያየ ህመም ራስ ምታት እያመጣ ያርቀዋል ወንዱን ከሷ ማለት ነው። ሌላው ደግሞ ለየት የሚያደርገው የሚገናኛትን ወንድ ገና ሳይገናኙ በህልሟ ተክለ ቁመናውን፣ ውበቱን፣ ደምግባቱን ያሳያል። ደምግባቱን ያሳያል ማለት ነው የወንድየውን። በዚህ አማካኝነት ወንዶችን እርስ በርስ ስንቱን አገዳድሏል መሰላችሁ? አዳኝ ወርቁ መንፈስ የስንቱን የወንዶችን ደማቸውን አፋሷል፣ እርስ በርስ አገዳድሏል። መልካቸውን የሴቶችን መልክ ልቡ ላይ አስቀምጥና ሴቷን እምቢ እንድትለው ያደርጋታል። እምቢ እንድትለው፣ አልፈልግም እንድትለው ያደርጋታል። ከዛ ወንዱ በቃ እሷን ፍለጋ ጨርቁን ይጥላል። ሌሊት በህልሙ እሷን መስሎ ይመጣል፣ ወንዱ ጋር ይገናኘዋል። አልፎ ተርፎ እስኪያሳብደው ሁሉ ያደርሰዋል ወንዱ ማለት ነው። የሹፌሮችን፣ የሀብታሞችን፣ የነጋዴዎችን ገንዘባቸውን ይሰልባል። አዳኝ ወርቁ የተባለ መንፈስ ማለት ነው። እና ብዙ ጊዜ ባህልን እየተላኩ የሚመለክ መንፈስ ነው ይሄ አዳኝ ወርቁ የሚባለው። ሰራዊት ሰብስብ አዳኝ ወርቁ አተ
ሰብስበናል። ዝም ብለህ ስራችን አዝርዝር ዝም ብለህ ሸኘን።
ከማን የመጣው ግን? ከእናትየዋ ነው?
እናቷ ከእናቷ ነው፣ ከእናቷ ነው።
በእናትየዋ በኩል ነው የምትመለከው?
አዎ የምመለከው በእናቷ ነው። በእናቷ በኩል ነው የምመለከው።
Group ላይ እሷን እያራቀብን ስለሆነ ጠይቅልን። Group ላይ ለማጣላት እየሞከረ ነው።
እያራቀ
እስኪ ዝም በል እጭ ያስጠሉኛል። እነዚህ ደግሞ ምን ኮተታሞች እጭ።
እያራክ ነው እንዴ? ከእነሱ እያራራክ ነው።
ለምን አመጣቻቸው? ሁሉንም በቃ እነዚህ እኮ በቃ የኛ ናቸው። ለምን ታመጣቸዋለች? አታጣ
እየመከረች ነው፣ እያስተማረች
አመጣቻቸው ከኛ። ከዛ በጣም እንናደዳለን። እሷ ደግሞ ለምን ትላለች? ቁጭ ብለን ፍቅረኛዋ ላይ ከዛ ማለት ነው እንድና ጨስ በቃ እንዲያወራት አንፈልግም። በሆነ ልቡ ላይ ቁጭ ብለናል። ግን ታቀናለች እኮ ደግሞ ለምን እነሱን ታመጣቸዋለህ? አርፋ ትቀመጥ።
እሺ ከልብ ላይ ተነስ። ልቡ ላይ ካስቀመጥክም ፍቅረኛዋ ላይ ልቡ ላይ ከተቀመጥ ተነስ።
ለማባረር ፈልገን በቃ አመጣን። ከዛ ደግሞ ይሂዳው በቃ ይሂድ እንዴ።
አሃ አንተ አመጣ እንደገና መልሰ ያባረርከው ነው ማለት ነው እጮኛዋን።
አዎ አሁን ትንያዝ በቃ ይሄድ እሱ ላይ ቁጭ አልን ማለት ነው። በቃ ይሄዳ እንዴ
መጀመሪያ ለምን አመጣ? መጀመሪያ አዳኝ ወርቁ
እናመጣላታለን እኮ በቃ እና ለማምጣት ጣጣ የለንም፣ ግን ለማዝለቅ ግን የለም። አይኗ ላይ ቁጭ ብለን ማለት ነው። ወይ ቅዱስ ሚካኤል፣ አይኗ ላይ ቁጭ ብለን እናመጣለን።
አይኗ ላይ ቁጭ ብለን
አዎ ቁጭ ብለን እናመጣለን። ግን እሷ ታባረራቸዋለች፣ እሷ ደግሞ ስትወዳቸው እነሱ ላይ ይዞራለን። እሱ ላይ አሁን ቁጭ በቃ ሲናገራት እኮ እንደዚህ ብለዋለን። እኛ እኮ ልቡ ላይ ቁጭ አሉ።
መጀመሪያ ቆይ መጀመሪያ የምታመጣው ለምንድን ነው? ታመጣለህ።
አንድ ግራ እንዲገባት ነው።
ከዛ
ግራ እንዲገባት እኛ እናመጣለን አይደል? ለቁም ነገር እኮ አይደለም። እኛ እናስከድ እናስከድ እናስከድና መጨረሻ ላይ ነው የምናባረራቸው። እንዴ
ምን እያደረክ ነው የምታባረው? እስቲ ስታባር
እና እሷ ላይ እንሆንና በጣም በቃ እንጠላቸዋለን። በቃ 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 አንመለስም። አንዴ አንዴ ታስጠላናት የመመለስ ነገር የለም። ተሄደ የልጅ ነው በቃ በጣም ማለት ነው። በጣም እናስጠላታለን። በቃ ድምጣቸው በቃ ባይደውሉ በቃ ይሆናል አይደለ? በቃ ስልችት ይሆን ድክም እናደርጋታለን። በቃ ድክም ታውቃለህ፣ ድክም ስልችት በቃ
ይሄ አንተ ስራ ነው።
አባ እንዴት አላ ስልችት እናደርጋታ ድክም በቃ ድክም
አሁን አባረባታል እጮኛዋን።
አለ። ግን ልቡ ላይ እሷ ማለት ነው ልክ አሁን ትንያዝ እሱ ልቡ ላይ በቃ እሷ ማውራት ትፈልግ፣ እሱ ግን በቃ ልቡ ላይ ቁጭ ብለን በቃ አታውሪኝ ይላታል። አታውሪኝ በቃ በቃ ግን እኮ ምንም የምሰራው ነገር የለም። ግን ይሄ ልቧ ቅን ነው። ታስባለች፣ ሰብስባቸዋለች፣ አምጥታለች። ግን እኛ ለምን አምጥታዋለች? ግን ምንም አይቀየርም። እሱ ላይ አይነጠላለን ዘርዝርልን እሱ ላይ ያለን ሴት አይነ ጥላ፣ ወንድ አይነ ጥላ፣ የዝሙት መንፈስ ሁሉ ነገር እሱ ላይ አለ ማለት ነው።
እሺ
ይሄን ታውቃለች። ይህንን ለመያዝ እንዲቀየር ትፈልጋለች።
እሺ ትቀጠቅጣለች።
እኛ ደግሞ በቃ ለምን ብለን አሁን ማቋረጥ እንፈልጋለን።
እነሱ ጋር ያሉትን መናፍስት እነሱ ጋር ያሉትን መናፍስት ትቀጠቅጣለች።
አዎ እሱ ላይ ብዙ አለን፣ ግን እንዳትመጡ ተብለናል፣ እንዳትመጡ ተብለናል።
ለምንድን ነው የተባላችሁት? እሷ ናት ያለችው።
እናስቸግራታለን። ከአንድ ሁለት ቆስላለታለች። እሱ ግን አይለወጥም። ልቡ ድንጋይ ታውቃለህ፣ ድንጋይ ነው በቃ ምንም ትለዋለች፣ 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 ምንም የለም። በቃ አሁን ጥላቻ ፈጠርንበት።
እሺ ከልቡ ላይ ተነስ፣ ተነስ ከልቡ ላይ አዳኝ ወርቁ
እሺ እነሳለታለን።
ሙሉ ለሙሉ ጣ ሰራዊትን ሰብስብ። አዳኝ ወርቁ ያ አዳኝ ወርቁ ራሱ እኮ የተባለው ወርቅ ስለሚወድ ነው። በነገራችን ላይ ወርቅ የሚወድ መንፈስ ነው። ወርቅ በፀጉር በአንገት በጆሮ ማንጠልጠል የሚወድ መንፈስ። ሰራዊትን ሰብስብ፣ ተነስ በስላሴ ስም።
ምን እንዳቃጠለን ታውቃለህ?
እሺ
ለቅሶ መብርሃን ሱባኤ ገብታ እኮ መብርሃን ለኃጢአት የምትብስሻ እንባ ስጭኝ፣ እንዴት እንባ ስጭኝ ተብሎ ጸሎት ይገባል፣ ሱባኤ ይገባል። እንባ ስጭኝ እንዴት እንሻላት? ባዶ ለማድረግ እኮ ነው የምንፈልገው እኛ። እንባ ስጭኝ። ከዛ ምን እንሁን? ይኸው እጃችን ሰጠና።
ተሰብሰቡ። በሊቀ መላክ በቅዱስ ሚካኤል የእሳት ሰይፍ ትታረዳለህ። አዳኝ ወርቁ ከእናቷ ሙሉ ለሙሉ ውጣ፣ ሙሉ ለሙሉ ውጣ። እናቷ አሁንም እየገበረችልን ነው። አዳኝ ወርቁ
እሷ ትገብርልናል፣ ግን አያማትም ህመም ምናምን አዝብ ተብለናል። ግን ግብር አልተወችላትም፣ አልተወችላትም፣ አልተወችላትም።
ስለዚህ አትቀመጥ አርፈ ግብሩን መጀመሪያ አስተው፣ ግብሩን ታቁም መጀመሪያ። ስታቁም ከዛ ትሄዳለህ።
አሁን ሸኘን። እኛ እዚች ጋር መቀመጥ አንፈልግም።
ሰራዊትን ሰብስብ፣
ሰብስበናል።
ግብሩን አስቁም መጀመሪያ። ግብሩን አስቁምና ትሄዳለህ። ግንባር ላይ ውጣ። ሰራዊትን ሰብስብ።
እኛ እኮ ተሰብስበናል፣ ታስረናል እኮ ተሰብስበን እኮ ታስረናል።
አይቻልም።
ግን በቃ መሸኘት ነው የምንፈልገው።
መጀመሪያ ግብሩን አስቁም። የእናቲቱን በእናትየው በኩል የምትቀበለውን ግብር ሙሉ ለሙሉ አቁም። ከእናትየዋ ላይ ሙሉ ለሙሉ ተነስ። አንተ ስላለ አይደል እንደምትገብረው? ከእናትየዋ ሙሉ ለሙሉ ተነስ
እና ታዲያ ግብራችን ትንሰጥ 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 ኖረ ማቋረጥ አለብን እንዴ? እንዴ ለምን እናቋርጣለን?
እኮ ማስቆም አለብህ። ታቋርጣለህ።
ካላቋረጥክ ደግሞ አትሸኝም።
እዚች ሸኘን እንላቀቅ፣ ተቃጥለናል።
አትሸኝም።
አሰማም እንዴ?
አስቁም መጀመሪያ ግብሩን። ከእናቷ ላይ ተነስ፣ ተነስ፣ ሙሉ ለሙሉ ተነስ። ሰራዊትን ሰብስብ። ከእናትየዋ ላይ ሰራዊትን ሰብስብ። ከልቧ ላይ ተነስ፣ ከልቧ ላይ ተነስ። ከእናቷ ላይ ቶሎ ውጣ። ከእናቷ ላይ።
አይ አታንላ ግን ሸኘን በቃ።
አትሸኝም። መጀመሪያ ግብሯን ታቁም። የምትገብርልን ግብር ታቁም መጀመሪያ እናትየው።
ሆይ እናገባን እኮ፣ እኛ እዚህ እየተቃጠልን እኮ ነው።
እኮ አስቁሙ፣ አስቁሙ። መጀመሪያ ግብሯን፣ ግብራችሁን አስቁሙ። ባያሉ በመድኃኒዓለም ስም ሁላችንም
ባያሉ በመድኃኒዓለም ስም
ሁላችንም
ሁላችንም
ከነ ሰራዊታችን
ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ
በምንም ነገር ላንፈታተናት።
መከራ ታቁም። ተሰው ትራቅ። በቃ አንፈልግም።
አትርቅም፣ አትርቅም።
ትራቅ። በቃ አንፈልግም። ያንን group እኮ አሁን በትነዋል ታያለህ።
በምንም ነገር ላንፈታተናት። ቶሎ በል።
ባይሰግዱ ባይጸልዩ ባይሰግዱ ምን አገባት?
ቶሎ በል። በምንም ነገር ላንፈታተን።
Group ኡን ሳንበትንማ አንሆንም። ያንን ቆሻሻ የሚሰግዱበትን ብትን ነው የምናደርገው። እየተናደድን ያለ ነው።
በምንም ነገር ላንፈታተን። ቶሎ በል፣ ቶሎ በል። በምንም ነገር ላንፈታተን።
የምናደርገው እየተቃጠልን ቁጭ ብለን እኮ ነበር።
ሊቀ መላእክት ቅዱስ ሚካኤል ያቃጥላውን። በምንም ነገር ላንፈታተን። ሰዓት አታባክና። በምንም ነገር ላንፈታተን።
በምንም ነገር ላንፈታተን።
ከሰው ላናርቃት፣ ከማህበሩ ከሰውም ላናርቃት።
እንበትነዋለን። ያንንማ ያን group እሷ ብትን ታደርጋቸው።
አይቻልም።
እነሱ እኮ የኛ ናቸው ታውቃለህ።
አይቻልም።
ለምን ትወስዳለች? እነሱ የኛ ናቸው።
ከማህበሩ ከሰውም ላናርቃት። ቶሎ በል።
ከሰው እሺ፣ ግን ማህበሩ መበተን አለብን እንዴ?
ከማህበሩም ላናርቃት። ቶሎ በል አንተ።
እያቃጠለችን እያቃጠለችን
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያም ትሰመ ቢዘ ሱራፌል ዘእምርእሳ ርዑስ ወዘእምልዑላን ልዑል ጊዜ ጸዋትከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል።
እነሱ የኛ ናቸው። ለምን አልሰማንም? የኛ ናቸው።
ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጥ። ተናገር። ከማህበሩ ላናርቃት። ከማህበሩ ላናርቃት። ቶሎ በል።
የኛ እንጂ ትተውልን እንኳን በቃ ትተውልን።
ስነ ስርዓት ያዝ አንተ።
አለን።
ሰዓት አታባክን።
ሰው ህይወት ውስጥ አትግባ፣ ሰው ህይወት ውስጥ አትግባ፣ በቃ አትግባ።
ሰዓት አታባክን። በቅድስት ሥላሴ ስም ሰዓት አታባክን።
ሰው ህይወት ውስጥ አትግባ፣ ተዋቸው በቃ። እንዴት እንደምንቃጠል አንተ አታውቅም።
ቶሎ በል። ከማህበሩ ላናርቃት።
ወይ ጉድ! ይህ የማይሆን ነው። በቃ የእኛን ትተውልናል። እነሱ የኛ ናቸው።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ።
በሰው ህይወት ውስጥ አትግባ።
ቅድስት ድንግል ማርያም ታቃጥለ በእሳት መቀነቷ አንቃ ትበቀል። ከማህበሩ ላናርቃት። ቶሎ በል። ከማህበሩ ላናርቃት።
ከማህበሩ ላናርቃት።
ማህበሩ ላይ አንዳች ስራ ላንሰራ።
ማህበሩ ላይ አንዳች ስራ ላንሰራ።
በምንም ነገር ላንፈታተን።
በምንም ነገር ላንፈታተን።
እናትየዋ ጋር የምናስገብረውን ግብር ልናቆም።
እናቲቷ ጋር የምናስገብረውን ግብር ልናስቆም።
ከልቧ ከእናትየዋ ከልቧ በአጠቃላይ ከሰውነቷ ልንወጣ።
ከእናቷ ከልቧ በአጠቃላይ ልንወጣ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
እስከምንሸኝ ድረስ ምንም ስራ ላንሰራ።
ሰራዊት ላንበትን ላንሰበስብ።
ሰራዊት ላንበትን ላንሰበስብ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ እንሰራ።
ስንጠራ ቤት እንላለን፣ ምንም ስራ እንሰራ።
ልብ መልስ መልስ ልብ። እሺ ኤደን
ኧረ ወንድሜ እባክህን እንደው እርዳኝ።
ኤደን ወለተ ሰንበት አዳኝ ወርቁ ግብሩን ያቁም። እሺ ግብርን ያቁም። አዳኝ ወርቁ ከመሄዱ በፊት ግብሩን ሲያቆም እናቲቱ ጋር እየሄደ ግብር የሚያስከብረውን ግብር ሲያስቆም ይሸኛል። እሺ አይሂድ። አሁን መሄድ የለበትም። እና ደግሞ ከማህበሩ አትራቂ። ከማህበሩም የሚያርቅሽ እሱ ነው፣ ከምትሰግጂበት ማህበር ማለት ነው።
እኔ ሁለት ናቸው፣ ግን በቃ እንድጠላቸው እያደረገኝ ነው። እነሱም ትንሽ ይሆናል ገና ናቸውና ለምን ይለኛል፣ ለምን ይሰግዳሉ፣ ለምን ሁሌም ጥያቄ ለምን እነሱ እንዲሰግዱ እፈልጋለሁ። እኔ ግን ለምን የሚል አድርብኛል። በቃ ታይ ውጭ ነው የሚለኛል።
ምክንያቱም ትልቅ ስራ እየሰራሽ ነዋ። ስራ እየሰራሽ ስለሆነ ነፍስ የማዳን ስራ እየሰራሽ ስለሆነ ነው። ስለዚህ አጋንንቱ ለዛ ነው
ሁሌም ነው በቃ የኛ ናቸው፣ ውጭ የኛ ናቸው፣ አይመለከትሽም ነው በቃ ጥያቄ ነው። ሁሌም ግን እንሰግዳለን
አላችሁ። በነገራችን ላይ እዛ ማህበር ውስጥ ያላችሁ ልጆች አላችሁ አሁን እዚህ ውስጥ
አለን
አሉ፣ ሶስቱም አሉ።
ስለዚህ እናንተም በርቱ። እሺ ገብረ መስቀል እናንተም በጣም መበርታት ያስፈልጋል። በደንብ በርቱ። በስግደት በጸሎት በመንፈሳዊ ሕይወታችሁ ጠንክሩ። በተለይ ወንድሞች በህብረት ቢቀመጡ እነሆ መልካም እነሆ ያማረ የተወደደ ነው ይላል። መድኃኔዓለምም ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እኔ በመካከላችሁ እገኛለሁ ብሏል እና እስከ መጨረሻው ከጸናችሁ ታሸንፉታላችሁ። አይዟችሁ።
እሺ ወንድማችን ጸሎት ያሰማል።
አሜን። እሺ ወለተ ማርያም የቅዱስ ገብርኤል ልጅ ጋር አለ የምትታሰረው ማነው?
እኛ ቡዳ የተላከ የሞት መንፈስ፣ የጥላ ወጊ መንፈስ፣
የጥላ ወጊ መንፈስ፣ ቡዳ፣ ሌላስ? መጀመሪያ earphone ኑን አስተካክል፣ በስነ ስርዓት ተናገር። ሌላስ ማን አለ? ሌላ ማን አለ?
ማንም የለን። ቡዳንን፣ የደብተራ መንፈስ፣ የሙት መንፈስ፣ ጥላ ወጊ መንፈስ፣ የአእምሮ መተት። አሁን ቅድም የገባን ስደነግጥ
ሰራዊታችን ሰብስቡ ቶሎ በኃያሉ በመድኃኔዓለም ስም ወደ ግንባር ውጡ።
ሰው እየቀጠቀጠ ያሰቃየንሽ።
ቶሎ ውጡ፣ ሰራዊታችን ሰብስቡ። ሌላስ ያደፈጥክ መንፈስ አለ? ያደፈጥክ በኃያሉ በመድኃኔዓለም ስም
አይ ሌላ የለን እባክህን ዝም በል።
ያደፈጥክ አለ? ራስን አጋልጥ።
መስተፋቅርና ዝሙት።
መስተፋቅር፣ የዝሙት መንፈስ። ሌላስ?
የት አባቷ እንዲያተገበ ቁጭ አድርገህ ከእኔውም ከእኔ ውጭ ማንም እንደፍሬ ተብላና ነው ይታልኛ።
ሌላስ ማን አለ? አድፍጣ። ሌላም ራስን አጋልጥ፣ ራስን አጋልጥ፣
ነብይ ነህ እንዴ? ምን አገባህ እንዴ?
ራስን አጋልጥ በስላሴ ስም አያሉ መድኃኔዓለም ያቃጥለ።
የአሕዛብ መንፈስ አዳልሞቲ፣ የመናፍቅ መንፈስ፣
የአሕዛብ መንፈስ አዳልሞቲ፣ የመናፍቅ መንፈስ። እሺ ሌላስ?
ምን አገባት? እኛ የአሕዛብ መንፈስ እየሰደበችን እኮ እዚህ ቁርአን ሲከፍቱበት ስታቀጽ በቃ እየሰደበችን፣ ለዛ እኮ ነው እኛ የምንቃወመው። የአሕዛብ መንፈስ ምን አገባት?
ተናደን የመጣው ለምን ትቃወሚያለሽ ነው?
እንዴ ምልክ እንደሆነ እግዚአብሔር ግልጽ አሁን ሲሉ የቁርአን ሲከፍቱ ስትሳደብ መጣንላታ። ምን አባቷ አገባት? ተናደድ።
ቁርአን ሲከፍቱ ስትቃወም
አዎ ምን አገባት? እነሱ ላመለኩን እንዴ መድኃኒዓለምዬ እባክህን መድኃኒዓለምዬ እባክህን ልቦና ስጣችሁና ወደ ቤት መልሳቸው ስጸልይላችሁ ምን አገባት እንዴ ቆሻሻ።
እነሱ ላመለኩን ሰራዊታችሁ ሰብስቡ በስላሴ ስም ቶሎ።
እሺ ሰበስባለ ኪሎስም አለና
ጠቋር፣ ከልከሌዎስ፣ አብር አንከረት ቶሎ ውጡ። ጠቋርም ቶሎ ውጣ። ሰራዊትን ሰብስበ
አንተ ከምድረ ገጽ አጥፋና ምን አይነት እሳት እሳት ልጅ ነው ያፈራህብን? እሳት ቀጠለችን፣ በቃ ቀጠቀጠችን፣ ቀጥቅጣ።
ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ቶሎ ውጡ፣ ቶሎ።
እሺ
እህቶቼ ወንድሞቼ ከአሕዛብ ጋር ወይም ከመናፍቅ ጋር ንግግር ስታካሂዱ ጸሎት አድርጉ። እሺ መጀመሪያ ጸሎት ማድረግ ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ሶስት ጊዜ አማትባችሁ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የሚለውን ብላችሁ መጨረሻ ላይ አጋዕዝተ ዓለም ሥላሴ አንደኛ ለእኔ ርቱዕ አንደበት ስጠኝ በሉት። እሺ፣ ተናጋሪ አንደበትን አንደበትም ቃልን በአንደበቴ ላይና በልቤ ላይ አሳድር፣ እንደዚሁም የእነሱን ልቦና ክፈት፣ ወደ እኔ የሚመለከተው መንፈስ ደግሞ ልቡን ዓይኑን አሳውርልኝ ወደ እኔ እንዳይመጣ፣ እነሱንም ደግሞ ልባቸው ላይ ተቀምጦ ልባቸው እንዳይዘጋ እሰርልኝ ብላችሁ እነሱ ጋር ያለውን መንፈስ በጸሎት ካሳሰራችሁ በኋላ ነው መከራከር ወይም መነጋገር ካለባችሁ ራሱ እንጂ ዝም ብሎ መነጋገር ተገቢ አይደለም። እና ደግሞ መንዙማ አታዳምጡ። እሺ እህቶቼ ወንድሞቼ፣ መንዙማ የእነሱን ነሺዳ አታዳምጡ፣ ጥሩ አይደለም። የመናፍቃንን ትምህርት አታዳምጡ።
አሁን ሰርን እኛ እናውራቸው፣ እኛ ተቃጠልን። ይቺ አይ አንድ የምትባይ ቀጠቀጠኝ።
በዚህ የሚገባ መንፈስ አለ። በመንዙማ የሚገባ የአሕዛብ የሙስሊም ዛር ይገባል በመንዙማ። የሰማችሁን አይደለ? የመናፍቅ መንፈስ በጴንጤ መዝሙር እንደሚገባ ሁሉ የአሕዛብን መንፈስ በዛ ይገባል። ደስ ስላሰኘሽ ብቻ የምታዳምጭ ከሆነ ይገባል እህት አለምዬ።
እባክህ አትለፍልፍ።
እና ምን ሲከፈትብኝ ምን ላድርግ ከሆነ ጸሎት አድርጎ በልባችሁ እሺ።
ወይኔ ስራ መበጥበጥ ነው እንዴ? በማያገባህ አትዘባርቅ። ምን አገባክ?
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር።
ይሁን።
እና እህት ወንድሞቼ ይሄ ሲከፍቱባችሁ እናንተ ጸሎት አድርጉ በውስጣችሁ፣ ጌታዬ ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ማረኝ፣ አቤቱ መድኃኒዓለም ከአሕዛብ መንፈስ ሰውረኝ እያላችሁ በልባችሁ ጸሎት አድርጉ።
እንዲህ ይቺ እኮ እንደዛ ናት።
ከመናፍቅ ከአሕዛብ መንፈስ
እስኪ ይኸው ልንገርህ፣ ይቺ እኮ ማለት ነው እሱ ቁርአን ሲከፍት ይቺ መዝሙር ታዳምጣለች በአእምሯ። በቃ መዝሙር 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 እንደዛ እኮ ነው የተቃጠልነው።
ሰራዊታችሁን ሰብስበው ቶሎ
አሁን ሰረን ተልበ እንዲህ እሺ ሰብስበናል፣ እኛ ሰብስበን በእናትህ ስችት እንዲሁ ቅፍፍ ነው ያለች።
ቶሎ ሰብስቡ።
እንዴት እንዲያስጠላችን ሲጀምር እንሸኛለን፣ ሸኝን እንዲህ ተቃጠልን እኮ።
በአብ በወልድ በመንፈስ ቅዱስ ስም
ሸኝ። እኛ እንታሰርም፣ እኛ እንቃጠል እንደ እኛ ስግደት ነው ያስጠላን እዚህ።
መጀመሪያ ትታረዳላችሁ። በሊቀ መላእክት
እሺ አይ እንታረዳለን።
መታረድ ነው።
እሺ ታርደን ባያሰባት መድኃኒዓለም የሚባል ነው ያሰባት።
ተዘጋጁ። ሰራዊታችሁን ሰብስቡ። ጣቋር፣ አዳልሞቲ፣ ወሰንጋላ ተሰብሰቡ።
እሺ
አብራንከርት፣ መስተፋቅር
መስተፋቅር አለን። አንተ አሁን ቅድም ስታስተምር የገባውኝ ይህ ዝሙት መንፈስ ዝሙተኛ አድርገህ ተብዬ ከዝሙት ጋር የተላኮልኝ ግን ምንም ስራ የለም ሲጀመር።
ተዘጋጁ። ሰራዊታችሁን ሰብስቡ።
እሺ
አፍ ላይ ውጡላችሁ። የዘጋችሁትን እድል ክፈቱ። በሽታችሁን አንሱ። ከልብ ከአይምሮ፣ በአጠቃላይ ከሰውነት ውጡ።
እኛ እድል ላይ አንቀመጥም። እንዳትሰግድ ነው የምንይዘው። ወገቧን እግሯን ግን ምን ዋጋ አለው? ይሄ የጸጋ ነው የሚጨመርላት። እኛ እዚህ ስንፈትናት በዱይ ስንይዛት። እሺ ቶሎ በል።
ከወገቧ ከጉልበቷ ተነሱ።
ውይ በቃ በቃ ሰረን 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 አትሄጂም ተብለናል። በቃ ሰረን ይሄ 19 ሴት ሴትዮ እንደ በቃ እሺ
ተዘጋጁ። እሺ ግንባር ላይ ውጡና ታሰሩ።
ወንድማችን ወልደ አማኑኤል እንዳትሸኛቸው፣ እንዳትሸኘው መንፈሱን ወንድሜ።
ዝም በይ ቀልቃላ ምን አገባሽ? ሰረን ይህ ቅዱስ ላመልጥ ነበር ያዘኝ ቅዱስ ገብርኤል የሚባል ሰው።
ሰራዊትን ሰብስብ፣ ሰብስብ ሰራዊትን።
እሺ
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
በሊቀ መልአክ በቅዱስ ገብርኤል ስም
የያዚን መንፈስ አለው። በቃ ያዚን መንፈስ ጠራሞ ደራሞ ሰረና
ተሰብሰብና ውጣ። አንተም አብረህ ተሰብስበህ ውጣ።
እሺ
ሁላችንም ከነ ሰራዊታችን
ቃጥላ ሁላችንም ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ።
ከነ ሰራዊታችን ግንባር ላይ ታስረን
ቡዳ አለው። እሺ እኛ ግን ቡዳ አለሽ ተደብቋል። ሲጀመር መልኳን የሰደበ አለ ደግሞ የሀዛብ ሰላቢ።
ቶሎ ውጣ። ሰራዊትን ሰብስበህ ውጣ።
እሺ
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምን ሰራ ነሰራ።
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
እኛም እንሰግዳለን። ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
በስግደትም በጸሎትም ሰዓት አንፈታተንም፣
እኛ አንሰግድም፣ እንታሰር ብቻ። በስግደት ራሷ ትስገድ፣ አንፈታተናትም።
አንፈታተናትም። ስትሰግድ ስትጸልይ አብረን እንሰግዳለን፣ አብረን እንቀጠቀጣለን።
አንሰግድም። እኔ ደብተር አልሰግድም ሲጀምር። እኔ ምግብ ነው ብቻ ነው የምወደው፣ ምግብና መተኛት።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ።
ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። በእሳት ሰይፉ እያረደ ያሰግድ። ሁላችንም ከነሰራዊታችን
እንሰግዳለን። ሁላችንም ከነሰራዊታችን
በምትሰግድበት፣ በምትቀጠቅጥበት፣ በምትጸልይበት ጊዜ እንዲሁም በምትጾምበት ጊዜ አብረን ልንጾም፣ ልንሰግድ፣ ልንቀጠቅጥ
ስጾም ስሰግድ ስቀጠቅጥ መቁጠሪያ እኮ አንቀጠቅጥም ሲጀመር። አብረን ልንሰግድ፣ አብረን ልንጾም፣
አብረን ልንቀጠቀጥ፣
አብረን ልንቀጠቀጥ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በሥላሴ ስም ተገዝተን ታስረናል።
ሰማይና ምድርን በፈጠረ ዋጋ ርቦናል። ሲጀመር እኛ ተርበናል። ብታይ ስናሳዝን
በአጋዕዝተ ዓለም በሥላሴ ስም ቶሎ በል።
በአጋዕዝተ ዓለም ቅዱስ ስም
ከነ ሰራዊታችን ተገዝተን ታስረናል።
ከነሰራዊታችን ተገዝተን ታስረናል።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እነሱ ናቸው ዛሬ አሁን ያጋለጡት። ሲጀመር ተደብቀው
ስርዓታችን ያጽኑብን።
ስርዓታችን ያጽኑብን።
ስንጠራ ቤት እንላለን።
ስንጠራ ቤት እንላለን።
ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ አሁን መልሱ።
ብንመልስ ባንመልስ እንግዲህ ማን ነው የሚሰግደው? እስኪ አሁን እጭ
መልስ ልብ።
በቀል በስመ
ወለተ ማርያም በርቺ በርቺ ታለምዬ። ወለተ መስቀል ጋር አለ። ወለተ መስቀል ጋር አለ።
አቤት።
የምትታሰረው ማነው?
ቡዳ፣ ከሰው የመጣ ቡዳ ነኝ።
ከሰው የመጣ ቡዳ። ሌላስ?
የሌዝቢያን የግብረ ሰዶም መንፈስ።
የሌዝቢያን እሺ፣ የግብረ ሰዶም መንፈስ። ሌላስ?
የሙስሊም የእርግማን መንፈስ።
የሙስሊም የእርግማን መንፈስ። ሌላስ? ቶሎ ቶሎ ተናገሩ።
የአየር አጋንንት።
የአየር አጋንንት።
የአዚም መንፈስ።
የአዚም መንፈስ። ሌላስ?
በቃ እኛን በቃ ለዛሬ እኛ እንሰራለን።
ሰራዊታችሁን ሰብስቡ በስላሴ ስም። ራስን አጋልጥ። የቀረም አለ የቀረ አለ። በቅድስት ድንግል ማርያም ስም ራስን አጋልጥ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ። እሺ የቀረው ማነው?
የዝሙት።
የዝሙት መንፈስ።
አዎ ቡዳ ሆኜ ነው የገባሁት ከሰው።
ዝሙት ቡዳ ሆነ።
አዎ ወንዶችን እኔ ነኝ የምስባቸው።
እኔ ነኝ የምስባቸው።
አዎ ሲቀርባት በተለይ መንፈሳውያን ሁላችሁም ወደ እሷ እንዲቀርቡና በዝሙት እንዲወድቅ አደርጋለሁ። መንፈሳዊነታቸውን እንዲወድቁ አደርጋለሁ።
ከመንፈሳዊነታቸው ታሰናክላለህ።
አዎ አዎ፣ ድፍት ነው ማድረጋቸው። አዎ
የዝሙት ቡዳው በፎቶዋ ነው የምትገባው የምታስገባው?
አይ አይደል፣ በፎቶዋም አለ፣ በንግግሯ ስትናገር ልባቸው ከፍታ ነው የሚሰሟት የሚያደምጧት። ከ group የመጣውም አለው። ከዛ ነው ያርቄያታለሁ። ከዛ
ስለዚህ ስራ በዝሙት መጣል ነው ማለት ነው፣ መንፈሳዊዎችን እየተከታተልክ።
አዎ ለወንዶች እንደዛ ነው የማደርጋቸው። በተለይ ለመንፈስ ለሌሎቹ ብዙ አትቀርባቸውም። ለመንፈሳውያን ሲቀርቧት እሷ ስትርቅ፣ እኔ ደግሞ ሳቀርባቸው በዝሙት ደፋቸዋለሁ።
ሰራዊትን ሰብስበውን ዝሙት ቡዳ ተነስ። ስራን ሰርተሃል ማለት ነው። እስከ ዛሬ ድረስ ብዙ ስራ ሰርተሃል ማለት ነው።
እንዴ ማለት ነው እንዴ
ሰራዊትን ሰብስብ።
እኔ ምን አገባኝ? በራሷ ነው እንዴ፣ በድምጿ በምኗ ይሳባሉ። እኔ ምን አገባኝ? ስትናገር በጣም ትሁት ናት፣ ያደምጧታል። በዛ ላይም ለተናድጄ የመጣ ከጉርቡም አለሁ። ስንት ነው ለንስሐ ያበቃችሁ። ስትናገር ያደምጧታል፣ ልባቸውን ከፍቶ ነው የሚያደምጣት። እኔ ደግሞ ከዛ
ሰራዊትን ሰብስብ።
እሺ
ቶሎ ውጣ። እንዲህም አይነት መንፈስ አለ። ሉሲፈር ተነስ፣ ሰራዊትን ሰብስብ።
በስላሴ ስም። በነገራችን ላይ ወንድሞች ከአገልጋዮች ጋር የሚያፋቅር መንፈስ አለ። ለምሳሌ
ትርቃለች፣ አትቀርባቸውም።
አየር ጴጥሮስ የሚባል
እኔ ለእነሱ ነው የምትጸልየው። አርቀኝ አርቀኝ ትለዋለች። እነሱ ሲቀርቧት እች ትርቃለች። መሰናክል እንዳልሆን እያለች ትርቃቸዋለች። እኔ ነው የማቀርባቸው።
ሰራዊትን ሰብስበውን ቶሎ በፍጥነት በኃያሉ በመድኃኔዓለም ስም ተነስ። በነገራችን ላይ ወንድሞች ዝሙት ሲባል እኮ አንድ አይነት ዝሙት እንዳይመስላችሁ ያለው አንድ አይነት ዝሙት መንፈስ አይደለም ያለው። ዝሙት ቡዳ አለ በሉ። የዛር ዝሙት መንፈስ አለ። የዛር ዝሙት፣ ዛር ዝሙት ማለት ከወንዱ ጋር ሴት ዛር ሆኖ እየተወለደ ከሴቷ ጋር ደግሞ ወንድ ዛር አጋንንት ሆኖ ይወለዳል። ሁለተኛ ደግሞ ዝሙት አሁንም ይሄ ዝሙት ብቻ አይደለም ያለው። ዝሙት ሲባል መተት ሆኖ የሚላክ አለ ደግሞ የዝሙት መተት። የዝሙት መተት ደግሞ ሰዎች ናቸው በተንኮል ቅድስናዋን አስረክሳት አስረክስ ብለው ይልካሉ። በዝሙት ጣላት፣ በዝሙት ጣለው ብለው ይልካሉ። በተንኮል ማለት ነው። ከዛ የዝሙት መንፈስ ይልካሉ። አንድ ይሄ በዝሙት መንፈስ ይገባ። ሌላው ደግሞ ቡዳ ሆኖ ይገባል። አሁን እህታችን ጋር ያለው ምን ሆኖ ነው የገባው? ዝሙት ቡዳ ነው አይደለ? የዝሙት ቡዳ ማለት ያ ነው። ቡዳ ሆኖ በአይን ይገባል። እና በእንደዚህ አይነት ምክንያት ነው ብዙዎቻችን የምንጠቃው። ከሁሉም ደግሞ የትኛው ይከፋል መሰላችሁ? ዛር ቡዳ፣ ዛር ዝሙት መንፈስ ዛር ሆኖ ከተወለደ ዛር ነህ አንተ። የዛር ዝሙት
ዛርም አለው። አዎ እንዳለ ቤተሰቦቿ እርስ በርሳቸው ዝሙት እንዲፈጽሙ አደርጋቸዋለሁ። ከቤተሰብ
ዝሙት
አዎ የለዝቢያን እንደዛ።
ከቤተሰብ እሺ፣ እርስ በርስ ነው ዝሙት የምታሰረው አንተ?
አዎ ሴት ከሴት ወንድ ከወንድ ወይም ደግሞ የአጎቷ ልጆች ወይም እንደዚህ ወንድማሞች የሆኑ እኔ እንደዛ ነው የማደርገው። በወንዶቹ አንድ ላስደፍራት ነበር ግን አልቻልኩም። ለዚች ለግብረ ሰዶም 3 ጊዜ ነው ምናምን።
ሉሲፈሩስ እንዴት አገኛት? ሉሲፈር
ሉሲፈር ውይ ሀገር ቤት እንዴ ከቤተሰብ ነው የመጣው። እዛ አጠራጥራቸዋለሁ ለሁላቸው
ከቤተሰብ። እሺ፣ ሰራዊታችን ሰብስብ፣ ቶሎ ቶሎ ጧ ቶሎ ተሰብሰብ።
እኔ ነኝ ማህተቧን በጠስኳት። የመናፍቅም አለው በመዝሙር የገባሁት።
በጴንጤዎች መዝሙር ሰራዊትን ሰብስበው ቶሎ።
አጠራጥራታለሁ ምናምን።
ምን እያልክ ነው የምታጠራጥራት?
እንዴ አንዳንዴ ወደ ሙስሊሞች ወስዳታለሁ፣ ከእነሱ ጋር ትጋፈጣለች።
እሺ
እንዴ ክርስቶስ አምላክ አይወለድም ምናምን ሲሉ ገብታ ትጋፈጣለች። እኔ ደግሞ ከእነሱ ጋር አድሬ እጋፈጣለሁ። ወደ ማን ነበሩ መናፍቆች፣ መናፍቃር ስትሄድም እመብርሃን አማላጅ አይደለችም ምናምን ሲሏት እንዴ ወደ ኋላ አትልም። ያወቀችው በደንብ ነው የምትመሰክረው። አይደለም መንፈስ ቢገባም ባይገባም ስለሷ ግድ አይሰጣትም። ብቻ ትጋፈጣለች። ያወቀችው እኔ ለምንድን ነው የማልመሰክረው ስለ አምላኬ ትላለች። ያወቅኩት እኮ ስለ አምላኬ እንድመሰክር ነው። እመብርሃን ከስንት ጉድ አውጥታን ለምን ዝም እላታለሁ?
ያንተ ስራስ ምንድን ነው?
አለው አጠራጥራታለሁ፣ ግን እምቢ አለችኝ። ማህተቧን 2 ጊዜ አስበጥሻታለሁ፣ ግን
አስበጥሼ ስትል ሻሃዳ ልታስይዛት ነው?
አይደለም። አንዱ አዎ ነበረ።
እሺ
አንዱ ግን በዛ
መናፍቅ ልታረግ
አዎ ወደ ሃይማኖቷን ልትቀይር ነው የምፈልጋት። ከድሮ እንደምትክደኝ አውቃለሁ እንደምትክደኝ ስለማውቅ እኔ ደግሞ
ሰራዊታችን ሰብስበው በስላሴ ስም ቶሎ ቶሎ ውጡ። ግንባር ላይ
አብራ ከርትትም አለው አጥፊ አለው አጥፋት
አብራን ከርት ተነስ ተነስ በስላሴ ስም
ነው የከተትኳት። በእሳትም ከትቻታለሁ፣ ግን አልቻልኩም።
አጥፋት ተብለና አብራን ከረቱ ሰራዊትን ሰብስብ፣ ሰራዊታችን ሰብስቡ። በነገራችን ላይ ወንድሞች መስተባረር ይባላል። እንዲህ ያለ መንፈስ አበራን ከረት መስተባረር ድንገት አስነስቶ ከስራ ከትምህርት ደረጃ ከሀገር ከቀይ አፈናቅሎ እያበረረ ያስከንፍና ከዛ በኋላ ወይ ገደል ውስጥ ይከታል፣ ወይ ባህር ውስጥ ይከታል፣ ወይ በመኪና አደጋ እንድንሞት የሚያደርግ ወይ ደግሞ ከፎቅ ተወርውረን ራሳችን እንድናጠፋ የሚያደርግ መንፈስ ማለት ነው። ሰራዊትን ሰብስብ ቶሎ።
እህቶቿም አስበሪያታለሁ። ሁለት ነው እንደዛ ያረኳቸው፣ ግን ተመልሰዋል። አልቻልኩም፣ ተይዣለሁ።
ሰራዊትን ሰብስብ በስላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም።
ወይኔ ወይኔ አለው ሌላም አለው። ውበቷን አይቼ የገባው ቡዳም አለው። ፀጉሯን የሚያበላሽ ቡዳ አለው። ቡዳ አለው።
ቡዳ አለ።
ፀጉሯን አይቼ የገባው የሙስሊም በአይናቸው የገባውኝ። አዎ
ቡዳ ፀጉሯን ልታበላሽ ነው።
አዎ አበላሽበታለሁ።
ተነስ ተነስ፣ ከፀጉሯ ላይ በስላሴ ስም ቶሎ ቶሎ ውጣ።
ጥርሷን አይቼ የገባለሁኝ። ጥርሷን አባላሽ።
ቡዳ ካለ እህት ወንድሞች፣ ቡዳ ካለ ፎሮፎር ይኖራል። እየሰማችሁን አይደል? ቡዳ ካለ
ፀጉሯ ሁሉም ከስር እንዲነቀል ነው የማደርገው። ረዥም ነው ፀጉሯ እንዳለ የሁላቸውም ከስር አይበናጣጠስም። ከስር ነው እንዲበረቀቁ የማደርገው።
ይኸውላችሁ እህት ወንድሞች፣ ቡዳ ካለ ፎሮፎር ያመጣል። ሁለተኛ ምን ያመጣል? የጭንቅላት ድርቀት፣ የፀጉር ተነቅሎ ማለቅ፣ ያለ ጊዜው መሸበት፣ ቅማል፣ የቅማል መብዛት፣ እንደዚሁም ደግሞ ቅጫም፣ እነኚህ ነገሮችን ያመጣል። የፀጉር መቅላት፣ መሳሳት፣ ፀጉር አያድግም ደግሞ ወይ ደግሞ እንዳያድግ ያደርጋል ማለት ነው። እንደዚህ እያደረገ የሚፈታተነው የቡዳ መንፈስ ነው። ፀጉርን ውበት አይቶ በተለይ ብዙ እህቶቼ ቲክቶክ ላይ የወጣችሁ ፀጉራችሁን ለማሳየት ብዙ ትሞክራላችሁ፣ ግን ዞሮ ዞሮ ለቡዳ መንፈስ ነው ራሳችሁን እያጋለጣችሁ ያላችሁት። ትክክል አይደለም። ሰራዊታችን ሰብስቡ፣ ግንባር ላይ ወጡ፣ ከፀጉሯ ላይ ተነሱ እና ደግሞ ቅባት ተቀቡ። እሺ፣ ቅባት ስትቀቡ ጸሎት ያደረጋችሁበትን ቅባት፣ ድርሳን የጸለያችሁበትን ቅባት
አውቆ ነው እንዳትሰሙት እንዴ ቀላል።
ድርሳን ያደረሳችሁበትን፣ ገድል ያደረሳችሁበትን፣ ጸሎት ያደረጋችሁበትን ቅባት ነው መቀባት ያለባችሁ እንጂ ይህ ዝም ብሎ ቅባት ከገበያ ገዝታችሁ የምትለቀለቁ ከሆነ አስቸጋሪ ነው በጣም። ድርሳን ጸልዩበት። ከዛ ለአጋንንቱ እሳት ይሆናል፣ ለቡዳው እሳት ይሆናል ማለት ነው። እንደዛ ማድረግ ይሻላል። እሺ እህት ወንድሞች፣ በዚህ መንገድ ተጠቀሙ። ሰራዊትን ሰብስብ ቶሎ።
ነበር ቡዳኛ ነው የገባሁት። አፍንጫዋ በአይን ሰው የገባሁት አፍንጫዋ አፍናታለሁ።
ቶሎ ተሰብሰብ።
ነበር ወይ
በአብ በወልድ በመንፈስ ቅዱስ ስም ቶሎ በል። በአብ በወልድ በመንፈስ ቅዱስ ስም
አናስጠምቅሽም ስንላት ከአረቦች ቤት ወጥታ እዛ ሩቅ ሄዳ አፈር አመጣችና በጸሎት አድርጋ ጸበል ሁሉም ነገር ስንከለክላት አፈር ከዛ በፌስታል አመጣችና ጸበል ጸሎት አድርጋ ጸበል አድርጋ በዛ ነው። ወይ ዛሬ ምን እንዳደረገች እምነቷ እኮ ነው።
በአብ በወልድ በመንፈስ ቅዱስ ስም ቶሎ በል ቶሎ በል። ሰዓት አታባክን፣ አሁን ሰዓት አታባክን። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
ወይኔ መጣች እሳት። በእመብርሃን በቅድስት ድንግል ማርያም ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ ለሙሉ ከፍተን
ከዓይኗ ላይ ተነስተን
ከዓይኗ ላይ ተነስተን
ከፀጉሯ ወጥተን
ከፀጉሯ፣ ከዓይኗ፣ ከጥርሷ፣ ከአፍንጫዋ ላይ ወጥተን ከደምግባቷ ወጥተን።
እሺ ማህፀን ላይ ተቀምጣችኋል። ማህፀን ላይም ከተቀመጣችሁ ተነሱ። የዝሙት መንፈስ ተነሱ።
እኔ ስትወልጂ ትሞቻለሽ እላታለሁ። ስትወልጂ ትሞቻለሽ። ዛር ነኝ።
እንደዛ የምትላት ስትወልጂ ትሞቻለሽ የምትላት ዛሩና
አሁን እንዳታገባ እንዳትወልድ አስፈራራታለሁ።
ሁላችንም ከማህፀኗ ተነስተን
ሁላችንም ከማህፀኗ ተነስተን ከልቧ ተነስተን የመብርሃን ፍቅር እንዳለ የቤተሰቦቿን አስረስቻታለሁ። የመብርሃን ፍቅር እንዳለ ዝግት ነው ያረኳት።
ሁላችንም ከነ ሰራዊታችን ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነት ወጥተን
ከራስ ፀጉሯ እስከ ጫፍ ፀጉርሽ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም ስላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ስላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ስላሴ ስርዓታችን ያጽኑብን።
ከእንግዲህ እሷ ላይ ሆነን ሰዎችን አናጠምድም በዝሙት።
ከእንግዲህ እሷ ላይ ሆነን በዝሙት አናጠምድም።
እሷንም አንፈታተንም።
እንዴ እሺ፣ እሷንም አንፈታተንም።
ሰማይና ምድርን የፈጠረ አጋዕዝተ ዓለም ስላሴ ይፍረዱብን።
ሰማይና ምድር የፈጠረ አጋዕዝተ ዓለም ስላሴ ይፍረድብን።
ቅድስት ድንግል ማርያም በእሳት መቀነቷ አንቃ ስርዓታችን ታጽናብን።
እሷ ነው እኮ ያነቀችን። መብርሃን በእሳት መቀነቷ አንቃ ትሰረን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም። የእድሳትም አለው የእድሳት አለው።
ልብ መልሱ። ውጡ አሁን ሁላችሁም፣ ሁሉም ጋር ያለ መንፈስ ዛሬ የምትታሰሩ መናፍስቶች በሙሉ ወለተ መስቀል ጋርም ያለ የእድሳት መተት ሌሎቹ ጋርም ያላችሁ ተሰብሰቡ ውጡ። ሰዓት ስለሌለ ሁላችሁ ውጡ በስላሴ ስም። ምትታሰር ምትሸኝ አይነ ጥላ ቡዳ ዛር መተት ጠቋር መስተፋቅር የደብተራ መንፈስ ካለ ቶሎ ውጣ። የእድሳት መተት የአየር አጋንንት ጸራሞ ደራሞ ቶሎ ውጡ በስላሴ ስም ቶሎ ውጡ።
አባቷ
ሰራዊታችሁ ሰብስቡ ቶሎ በሽታችሁን አንሱ። የዘጋችሁትን እድል ክፈቱ።
እኛን ሸኘን እባክህ።
ሰራዊታችሁን ሰብስቡ። እሺ ሁላችሁም በአንድነት ተናገሩ። በአብ በወልድ በመንፈስ ቅዱስ ስም።
በአብ በወልድ በመንፈስ ቅዱስ
በወልድ በመንፈስ ቅዱስ ስም።
እያሉ በመድኃኔዓለም ስም
በኃያሉ
ስም
ቅዱስ ድንግል ማርያም
ቅዱስ ሚካኤል ስም
ቅዱስ ሚካኤል ስም
ቅዱስ ገብርኤል ስም
ሊቀ መላእክት ቅዱስ ገብርኤል ስም
መልአክ በቅዱስ ሩፋኤል ስም
በሊቀ መላእክት ቅዱስ ሩፋኤል ስም
መልአክ በቅዱስ ሩፋኤል ስም
አሁን ለምንሸኝ ድረስ ምንም ስራ ላንሰራ
በፈጠረ በአጋዕዝተ ዓለም በስላሴ ስም
እና ምድር በፈጠረ በአጋዕዝተ ዓለም በሥላሴ ስም
በአጋዕዝተ ዓለም ሥላሴ ስም
ሙሉ ለሙሉ ወጥተን
ከልጅነታቸው ሁሉ ከሙሉ
ሰራዊታችን ሰብስበን
ከቤተሰቦቻቸው
ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ የዘጋነው እድል
ላይ ታስረን ተገዝተናል።
ሰራዊታችን
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
ስርዓታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ
ጠራ ቤት እንላለን፣ ምንም ስራ አንሰራም።
ራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
የምትሸኙ ተዘጋጁ። የምትሸኙ መናፍስት ተዘጋጁ። አይነ ጥላ፣ ቡዳ ዛር፣ መተት፣ ጠቋር፣ መስተፋቅር፣ የደብተራ መንፈስ፣ አፍዛ ደንግዝ፣ የሰላቢ መተት የምትሸኙ የተፈቀደላችሁ ተዘጋጁ።
አፍ ላይ ውጡ፣ አፍ ላይ ውጡ ሁላችሁ በስላሴ ስም የያዛችሁትን እድል ክፈቱ።
ግን አልተፈቀደልንም። ሸኘን እኛ አንቃጠልም፣ ግን አትፈቅድም እሷ አንቺ ብለናል።
ያልተፈቀደልህ ተቀመጥ። ማንም አላዘዘም።
እጭ
የተፈቀደላችሁ ብቻ፣ የተፈቀደላችሁ ብቻ የምትሸኙ።
እና ታዲያ መቃጠል አለብን እንዴ?
የዘጋችሁትን እድል ክፈቱ። በሽታችሁንም አንሱ። ተዘጋጁ። አፍ ላይ ውጡ የምትሸኙ በአብ በወልድ በመንፈስ ቅዱስ ስም፣ በወልድ በመንፈስ ቅዱስ ስም የምትሸኝ የለም።
አለን እኛ አትፈቅድልንም። ሸኘን፣ ዝም ብለህ አንተ ሸኘን።
ልብ መልስ፣ መልስ፣ መልስ። ልብ ያዘዘ የለም። እሺ፣ የሚሸኝ መንፈስ ከሌለ መልካም። ልብ መልሱ ሁላችሁም በስላሴ ስም። ልብ የሰወራችሁ መናፍስት ወደ ልብ መልሱ፣ ወደ ልቡናቸው አድርጓቸው በስላሴ ስም፣ በኃያሉ በመድኃኔዓለም ስም መልሷቸው። አጋዕዝተ ዓለም ስላሴ አቃጥሏቸው። መልሱ፣ ልብ መልሱ። እሺ እህት ወንድሞቼ፣ ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በእውነት ለእህቶቻችን የደረሰ መድኃኔዓለም ኢየሱስ ክርስቶስ ለእኛም ይድረስልን፣ አሜን። የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችንን እንቀጥላለን። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳደርብን ሰዓተ ሌሊቱን ባርከና ቀድሰ ሰላም አሳደረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። የነገ መርሃ ግብራችን የሚሆነው ያው 7 ሰዓት ጥያቄና መልስ እንደቀጠለ ነው። 10 ሰዓት ደግሞ ስንክሳርና የደከም መንፈስ የሚታሰረው የሚሸኘው እሱም እንደቀጠለ ነው። እግዚአብሔር አምላክ የነገ ሰው ይበለን። ነገ ጻድቁ አባታችን ማን ናቸው? መልሱልኝ እስቲ ማን ናቸው ነገ? አቡነ ኪሮስ፣ ጻድቁ አባታችን አቡነ ኪሮስ እንዲሁም ደግሞ አርባዕቱ እንስሳ ነገ ክብረ በዓላቸው ነው፣ ወራዊ ክብረ በዓል። ስለዚህ ወንድሞቼ የጻድቁ አባታችን የአቡነ ኪሮስ መልካቸውና ገድላቸው ሳይደረስ እንዳያልፍባችሁ እሺ፣ ጸልዩ። በገድላቸውም በጸሎት ውሃ ተጠመቁ። እንዲሁም ደግሞ ለጻድቁ አባታችን ለአቡነ ኪሮስ የጸጋ ስግደት እንስገድ። በጻድቁ በአቡነ ኪሮስም መድኃኔዓለምን እንማጸን፣ ጠላቶቻችንንም እንበቀል እና ይህን ይመስላል እህት ወንድሞቼ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። የእህታችን የኤፍታ ወለተ ጊዮርጊስን የእሷን እህት ወንድሞች ስትረዱ ገንዘብ ስታስገቡ receipt ኡን ዝክረ ቅዱሳን ላይ መልቀቅ እንዳትረሱ እሺ። ዝክረ ቅዱሳን ላይ receipt ኡን ልቀቁት። ግልጽ ነው አይደል? በዛ በኩል ላይ መልቀቅ ትችላላችሁ። ይህን ይመስላል። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። ሰላም እደሩ። ወለተ ሚካኤል።